እጨምር ልውለድ ልለው ነው ማለት ነው። ልወልድልህ ነው ልውለድ ወይስ ገና ነው፣ ገና ሀሳብ ላይ ነው ልለው ነው ማለት ነው። ማሚ ምን ይላል? ደስ ይለዋል ውለጅ ይላል ወይስ እንዴት ነው? እስኪ እኛው እንደግ እንጠንክር ይላል ወይንም ደግሞ እስኪ ገበያችን ይዘን ገበያችን እንገብይ፣ አሁን መውለድ አያስፈልግም ይላል። ያንን እንግዲህ እናንተ የሚለውን ትሰማላችሁ ማለት ነው። ሰላም አለይኩም ረህመቱላሂ ወበረካቱ። ድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንዴት አላችሁ? በመላው ዓለም የምትከታተሉን ሀገር ውስጥም ሀገር ውጭም ያላችሁ እንግዲህ በመላው ዓለም ሲባል ያው ይገልጻል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ ቀን ጨብ ባለች ቁም ነገር ነው የመጣ ነው ማለት ነው። ስለምትሰጡ comment፣ አስተያየት በጣም ከልብ እናመሰግናለን ማለት ነው። ማሚም ያው በሚያሳያችሁ ገበያ በውጩ በሱቅ ፈልጋችሁ መጋዘን ፈልጋችሁ ምን አይነት ገበያ እንደምትፈልጉ እያሳያችሁ ነው ማለት ነው። ያንን አማራጭ የምትይዙት እናንተ ናችሁ። የ300 ሺህ ብርም የ200 ሺህ ብርም ደግሞ እንደ ማጀታችሁ ነው። የ50 ሺህ ብርም የ10 ሺህ ብርም መያዝ ትችላላችሁ። ያን እንደጎናችሁ ነው። እና እንግዲህ ያው ጥሩ ነው። ገበያ ለሞከረ ሰው ወድቆ አይወድቅም፣ መረጋጊያ ይሆናል።
አዎ ሰላሙ አሌይኩም ውድና የቻናላችን ተከታታዮች family ፋጥማ ወሎ ቲዩብ ተከታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እንግዲህ በትናንትናው ቪዲዮ ብዙዎቻችሁ ግራ ተገብቷችኋል እና ኢትዮጵያ በተለይ ልመጡ ግራ ተገባችኋላችሁ። አብዛኛችሁ ትናንትና በሰራሁላችሁ የሸቀጥ ገበያ እና የመጋዘን ገበያ አብዛኞቻችሁ ግራ ተገብቷችኋል እና አብዛኛው ሰው እኮ ንግድ አይሆንለትም ታውቃላችሁ።
እስከሚጀምሩት እኮ ነው እስከሚጀምሩት አሁን መሐመድ ማለት ነው እንትን ይላል በነገር ይቅርታ ግን አቋረጥኩ።
ትፈሩታላችሁ እንጂ አይዟችሁ።
አሁን የሆነ ገበያ እናስለው አረ ደሞ ይሄን አረ ደሞ ይሄን ነው የሚለው ማለትም ትልቅ ቦታ ነው የሚፈልገው እሱ ማለት ነው። እና ገበያ ያልጀመረ ሰው ብርድ ብርድ ይላል።
አዎ እና አይዟችሁ፣ አትፍሩ። ቢያንስ 400,000 ብር ሊፈጅባችሁ ይችላል። አብዛኛችሁ ደንግጣችኋል። ያው እንግዲህ አብዛኞቻችሁ ደግሞ የዚህ በአረብ ሀገር የ6 ወር ደሞዛችን ናት ምንም አይደል ምናምን ብላችኋል። እንግዲህ እንደማጀታችሁ ነው። አይዟችሁ፣ በርቱ እና ሸቀጥ አብዛኛው የንግድ ዓለም ለማየት ከፈለጋችሁ ከታችኛው ቪዲዮ ገብታችሁ አብዛኛውን እስተዋጋው ሁሉ እዩት ማለት ነው።
like እያደረጋችሁ
ዛሬ ደግሞ እንግዲህ እናቴ ለየት ያለ ነገር ለማሚ ሀሳብ አቅርቤለታለሁ ብላለች። እስቲ ምን እንደምታቀርብልኝ እናያለን። እና እስቲ ወደ እናቴ እንሂድና ምንድን ነው ለእኔ የምታማክረኝ ነገር አለ መሰለኝ እና ታማክረኝ እንመካከራለን ማለት ነው። እዚሁ ቀጥታ እናንተም like share እያደረጋችሁ እንመካከራለን። እናንተም ጻፉ፣ comment ጻፉልኝ። Like ብዙ ሰው እንዲያልኝ like ስለሚረዳኝ ከ share ኣችሁም በስተቀኝ like ም ስለሚያስፈልገን like አድርጉን። እስቲ ፋጥሜ ደግሞ ምን እንደምታማክረን እና እስኪ comment እየጻፋችሁ እናንተም ማለት ነው።
Comment ጻፉ፣ like አድርጉ፣ share አድርጉ። አዲስም የመጣችሁ subscribe አድርጉ። አዲስም የምትመጡ ልጆች ብዙ ልጆች አላችሁ። ትናንት ጀምራችሁ የመጣችሁ ቤተሰቦቻችን አላህ ይስጥልን፣ አላህ ያክብርልን። ወደ ቤተሰቦች ወደኛ ቻናል ወዳችሁና ፈቅዳችሁ ስለመጣችሁልን ከልብ እናመሰግናለን። እንወዳችኋለን። ያው እንግዲህ እናንተ ማለት እኛ ነን፣ እኛ ማለት እናንተ ነን። ቤተሰብ ሆነናል ማለት ነው። በአካል የምንገናኝም አለን። አገር ላይ ስትመጡ እንገናኛለን ኢንሻአላህ። ብዙ ልጆች እንገናኛለን የምትሉኛላችሁ፣ ኢንሻአላህ እንገናኛለን። ለዛም ደግሞ እና እናመሰግናለን ማለት ነው። Like አድርጉልን ቪዲዮአችን እስከ መጨረሻው ድረስ ስሙት። እና ማሚን ዛሬ እኔ ላማክረው የመጣሁት ነገር እንግዲህ ያው ነግሬያችኋለሁ። እኔ ማለትም እንግዲህ ሁሉ ነገር የማዋየው ለሱ ነው። ድሮ እህቴ ነበረ። እህቴ በጣም ነበር መወዳት፣ በጣም ነበር ማማክራት እና እህቴን ውስጥ በጣም እኔ እንጃ ጓደኛዬም እህቴም ሁሉም ነገሬም ነበረች። አሁን ግን ሴቶች ወላለደችና እኔን ምክሯም ሁሉም ነገር ምንም ቢሆን ምንም ቢሆን እህቴን ሳላማክራት የሚሆን ነገር የለም ነበረ እና አሁን ላይ አልሐምዱሊላህ ማሻአላህ ተባረካላ ሴት ልጆች ወለደች። ያ ድሮ የነበረው አቀራረባችን ተለያየ። ለምን ከዚች እቺ ትበልጣለች አይደል? አሁን ለዚህ ለመካከለኛው አቅርቦ የትኛዋ ናት? እቺ ጎን ያለችው ናት። እና ከሆዷ ስለወጡ አሁን ላይ ደርሰውላታል። አልሐምዱሊላህ ከነሱ ጋር ነው ሚስጥሯም ሁሉም ነገሯ ከኔ ጋር እንዴት ዋልሽ እንዴት አደርሽ ነው እንጂ ውስጥ ድሮ ነበረው ሚስጥር የለም። እና እኔ ደግሞ እንግዲህ ከማሚ ጋር ነው የምናወራው ማለት ነው ሁሉንም ነገር። እና አሁን ማሜን ማለት ነው ደስ የሚለው የሚክፋው ምን እንግዲህ ደስ ይለዋል ነው የምለው እኔ እንደው በነገራችን ላይ እኔ እንጃ ማለትም ባለፈው የሆነ ነገር ቀንጨብ አድርጎልኛል እና ያንን የሚደግመው ይሆን ወይስ እንዴት ነው? አሁን እንግዲህ አረብ ሀገር ላይ ለመሄድ በጣም አስጠላ፣ አረብ ሀገር ማለት ነው። ተመልሶ ገበያ ሀገራችን ላይ ገበያችንን ይዘን ጎን በጎን ደግሞ ለማሜ እህት ወይንም ወንድም አላህ እሱ የሰጠኝ ነው የምቀበለው ማለት ነው። እጨምር ልውለድ ልለው ነው ማለት ነው። ልወልድልህ ነው ልውለድ ወይስ ገና ነው ገና ሀሳብ ላይ ነው ልለው ነው ማለት ነው። ማሜ ምን ይላል? ደስ ይለዋል ውለጅ ይላል ወይስ እንዴት ነው? እስኪ እኛው እንደግን ጠንክር ይላል ወይንም ደግሞ እስኪ ገበያችን ይዘን ገበያችን እንገብይ አሁን መውለድ አያስፈልግም ይላል። ያንን እንግዲህ እናንተ የሚለውን ትሰማላችሁ ማለት ነው።
አዎ ይሄ ነው ሀሳቡ። ሌላ ሀሳብ የለም።
ይሄ ነው።
እንግዲህ በነገራችን ላይ እናንተ ማወቅ አለባችሁ። እኔ ለራሱ እንኳን መውለድ አግባ ያላችሁ ብዙዎቻችሁ አላችሁ እና በትዳር እርዚቅ ይገኛል። ደግሞ አሁንም ምን ፈልጌ ነው ልጅ እርዚቅ ነው። እኔ ስወለድ የሚገርማችሁ በ1996 አዲስ ቤት ነው የተወለድኩት። ፎቅ እናንተ ገጠር ነው የተወለድኩት እና አዲስ ቤት ነው የተወለድኩት። ይህም ባቢ ሰልማን ሲመጣ አዲስ ቤት ነው የተወለደው። ምክንያቱም ልጅ እርዚቅ ነው ይዞ የሚመጣው። እርዚቅ እየመጣ እየመጣ አሁን ሚጣም ተወለደ ባቢም ተወለደ። እንዲሁም በጣም ነው ደስ የሚል። ምክንያቱም ከአንድም ሁለት ሶስት አሁን እኔና እናቴ ብቻ ነበር። አሁን ባቢ ተኝታ ነው እንጂ ከዚህ ከሶስተኛ ወገን ትሆን ነበር። ምክንያቱም ማበረካከቻ ሰው ለሰው አንድ ነው። ምክንያቱም እኔ አሁን ቢያንስ 21 ዓመቴ እንዲጨርስ ወደ 22 እየሄድኩ ነው። እናንተ ጋር የምኖርበት ምንም ሀሳብ ማይኖር ምክንያቱም የወደፊት ትዳር አለ ምንም አለ። አሁን ባቢ አንቺ ጋር ነው የሚሆነው የእኔ ተተኪ ባቢ ያለ። አሁን ደግሞ ወደፊት ተመጣችም ምክንያቱም አሁን ግን በመሀል አፍራሹ ግን የምትባለው ነገር ከዛ ከአረብ ሀገር ስትመጡ ያማችኋል። ብዙም ጤነኛም አይደላችሁ። ምክንያቱም አየሩም ሲቀያየር ሁሉም ነገር ሲሆን ይለያያል እና አሁን እናቴ ለራሱ ማታ አሟት ነበርና ትንሽ ጨንጓሯን እያማት ነበርና ተኝቼ በቃ ለመነሳት ፈራሁ። ምክንያቱም እደናገጣለሁኝ እኔ እንደው አልወድምም ምንም ጭራሽ ራሴ ቢያመኝ ይሻለኛል ሰው ከሚያመው ማለት ነው። እና እንደው መሆንሽ ምናምን እንኳን አልኳት። ምክንያቱም እንደው በቃ መጨናነቃለሁ ራሴን ወደ ራሴ በጣም እና እኔ እንጃ ብቻ ሰው ታሞ ማየት በጣም ከባድ ነው፣ ታውቁታላችሁ ማለት ነው። እና ትጎዳለሽ፣ ምክንያቱም ትጎጃለሽ። አሁን ባቢ ገና አመት ከ3 ወሩ ነው፣ ቁሞ እየሄደ ነው። አሁን ያዙ የሚልበት ሰዓት ነው። አሁን ሰው የሚጎዳበት ሰዓት ነው። ወደ አስፋልት እየሄደ ነው። ጉድ እየወደቀ ነው፣ እየወደቀ እየተነሳ ነው። አሁን ባለፈው ራሱ አፍንጫው ወርቆ አፍንጫው ሰብሮ
ተልጦ ነበር።
ያዙኝ የሚባል ሰዓት ስለሆነ ያው ትጎጃለሽ፣ ራስሽን ትጎጃለሽ እንጂ ሶስተኛ መውለድ ምንም አያስከፋም። እንደውም በጣም ነው ደስ የሚለው። ውለጅልን፣ ክበጅልን፣ ሺህ ዓመት ኖሪልን ማለት ነው። እና በነገራችን ላይ ከዛ ስትመጡ የመጀመሪያ ሰው ወለዳችሁ በኋላ የዛ ሀገር ልፋት በጣም ስለሚጎዳችሁ ጡት ማጥባት ለራሱ በጣም የሚከብድባችሁ ሰዓት ሊኖር ይችላል። ምክንያቱም ወገባችሁን ይዛችኋል ሁላችሁ እስከ እግር ብዙ ነገር ነርቮቻችሁ ስለሚጎዱ ይይዛችኋል እና በጥንቃቄ ባናት ባናት ሳትወልዱ 1 2 ዓመት 3 ዓመት እያሰለሳችሁ ብትወልዱ አሪፍ ነው። ምክንያቱም አሁን እናቴን እያልኳት ያለሁት አሁን ባቢ ገና አመት ከ3 ወሩ ነው። ቢያንስ 1 2 ዓመት ከምናምን ከ3 ዓመት ቢሆነውና ትወልጃለሽ እያልኩ ነው። እና እስቲ እናንተም ጻፉት። ምክንያቱም ስለምትጎዳ እያየሁት ነው። ምክንያቱም ወልዶ ማሳደግ ቀላል አይደለም። መውለድ ማማጡ ለራሱ ከባድ ነው ሲጀምረው ማለት ነው። እና ማሳደጉ ሳይሆን ልጅ እርዚቅ ነው ይዞ የሚመጣው። መወለዱ አይከፋም፣ ግን ማሳደጉ ያዳግታል። ትጎጃለሽ ብዬ ነው። እስቲ ሀሳብሽን ደግሞ አጋሪ።
አዎ መጎዳትማ ያለ ነው እንግዲህ ልጅ ሲያድግ ወይ ትንሽ እህት ሲኖር ወይንም ደግሞ ሴት ልጅ የመጀመሪያ ልጅ አሁን አንተ ሴት ሁነ ብሆን ወንድም ብትሆን ያልከፋኸኝም እያሳደግከው ነው ማለት ነው። ግን ሴት ብትሆን ከዚህ በላይ ታግዘኛለች። ቤት ውስጥ ቤት አጽድታ፣ ልብስ አጥባ፣ ምግብ ሰርታ፣ በቃ ብዙ ነገሮች ሸፍና ታግዘኝ ነበረ። ግን ያው ሴት ባለመኖሩም ትንሽ እጎዳለሁ። ግን ቢሆንም አልሐምዱሊላህ ረብል ዓለሚን አረብ ሀገር ብዙ ስራ እየሰራሁኝ አሳልፌው ስለነበረ እዚህ ሀገር ላይ ደግሞ ከልጆች ጋር ያለው ህይወት ምንም አይከብደኝም። ምንም እየሰራሁ አይመስለኝም።
ባቢ በጣም ኃይለኛ ልጅ ነው። ውጭ ይወጣል፣ መስመር ይደርሳል። መስመር ላይ ነው ቤታችን። እንደገና ደግሞ የእህቴ ቤት ቅርብ አለ፣ ወደዚያ ይሄዳል እና አሁን ያዙኝ የሚልበት ሰዓት ነው። ግን ቢሆንም አሁን 9 ወር ማለት እንግዲህ ባቢ የተወሰነ ነፍስ የሚያውቅበት ሰዓት ነው እና አሁን ቢረገዝ 9 ወር ድረስ ባቢ ቢያንስ 2 ዓመት ከምናምን ይሆነዋል ማለት ነው። ወደ ሶስተኛ ዓመቱ የሚሄድበት ሰዓት ነው እና በዛ ሰዓት አሁን ማለት ቁጭ ተሚባል ቢያንስ ሁለቱም ልጆች ማሳደግ ጎን በጎን ደስ ይላል። ወልዶ ሁለቱንም በአንድ ያሳድጎ እንትን ማለት ለዛ ደግሞ እንግዲህ እስኪ ኢንሻአላህ እስኪ አላህ ነው የሚያውቀው ለሁሉም ነገር። አሁን ማሜን ራሱ እኔ አንተ ተምትሄድ አረብ ሀገር ወንድምህን እቅፍ አድርገህ ጠብቀኝ፣ ልክ እንደኔ ሆነህ እኔ ልሂድና አንድ ዓመት የሚያክል እንደዛም ወይ ሰርቼ ልምጣ፣ የምትፈልገውን ነገር ልሸፍንልህ እያልኩት ነበረ። እሱ ደግሞ በወጣሽ ይሄን ያክል ዓመት ሰሪ ኑረሻል፣ አሁን ደግሞ አትሄጅም እያለኝ ነው። እና እንግዲህ እስኪ እኔ መሐመድንም ማሜንም ሂድ አልለውም አረብ ሀገር፣ እኔም መሄድ አልፈልግም። ማለትም ብንሄድም ብንሄድም ስንመጣ ያው ነው፣ ያው ሺህ ዓመት ብንቀመጥ ያው ነው። እንደውም ልንገራችሁ 2 ዓመት 3 ዓመት ሰርተው የመጡትና 20 ዓመት 22 ዓመት 23 ዓመት ኑሮ የመጡት አንድ አይደለም። የውጡ ጊዜ ሳውዲ አረቢያ ላይ በጣም ግርግር ነበርና እየታፈሰ ሀበሻው እየመጣ ነበርና የዛን ሰዓት 27 ዓመት 30 ዓመት ይኖራሉ እነሱ እዛ አምስት ልጅ ወልደው ያሳድገዋል። ቤት ራሱ የላቸውም እዚህ ማለት ነው። እኔ ብዙ ሰዎች አጋጥሞኛል። ቤት ራሱ በቃ ህይወታችን እንግዲህ ሳውዲ አረቢያ ህገወጥ ሆነው እየኖሩ ህይወታችን እንግዲህ በአረብ ሀገር ነው ብለው ወስነው አገራቸው ቦታ አልገዙ፣ ቤት የላቸው፣ ዝም ብለው በቃ እዛው አረቡ ሀገር ቁጭ ብለው እየበሉ ማለት ነው። እና ሲመጡ ሜዲያ ላይ እንደወደቁ ነው። በቃ ምንም ነገር እንግዲህ አስባችሁታል። አምስት ልጅ ተይዞ አለቤት እንግዲህ ወንድ ወይ ኪራይ ቤት መኖር እንግዲህ በጣም ይከብዳል። ከዛ መቶ እንደገና ደግሞ ቤት ለመስራት አዳጋች ነው እና እንዲሁ ቢሰሩት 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 ምንም እንትን አይልም። እና አልሐምዱሊላህ ረብል ዓለሚን እኛ አሁን እንኳን የማይቸግረንም ቢቸግር እንኳን ራሱ አንደኛውን ነገር አድምተን ወደ አንድ ቦታ ደግሞ ቀና ማድረግ እንችላለን ማለት ነው። አልሐምዱሊላህ ረብል ዓለሚን እኛ አንደኛውን ቦታም አለን። አልሐምዱሊላህ ይህ ቦታችንን ብንሸጠው የሆነ ነገራችንን ለማሚም አንድ ነገር ለእኔም አንድ ነገር ከፍተን ወይንም ደግሞ ለሁለታችን አንድ ነገር ከፍተን መስራት የምንችል ሰው ነን። አሁን ላይ ሀገራችን ሰላም ይሁን። እኛ እስካሁን ድረስ የተቀመጥንበት ምክንያት ሀገራችን ቅድሚያ እስኪ ሰላም ይሁን፣ እንደገና ደግሞ ባቢም ጠንከር ይበል ማለት ነው ብለን ነው እስካሁንም የደረስነው። እንግዲህ ያው ባቢም እኔ ወደ ገባ ሲሄድ መሐመድ ይዞ ነው። እናቴ ተዳክማለች። አሁን ላይ በተለይ ለእሷ አምኜ አልሰጥም፣ ጭራሽ ለእናቴ ያዥ ብዬ አልሰጥም። ለምን ብትሉ አንድ ቀን ጠፍቷት ነበር። አጋጣሚ ወደ ሱቅ ሂጄ ጠፋኛለች። እንግዲህ ሲጠፋት እሷም አብዳ ከዚያ የታገኘዋለች መስመር ዳር አገኘችው ማለት ነው። ከዛች ወዲህ በቃ አይ ተዳክማለች እናቴ፣ ግፊቱም ኩላሊቱም በጣም እንትን ብሏታል። እና እንደዚህ አምኜ አልሰጥም፣ ለሰውም ራሱ እንኳ ያዙልኝ ብዬ አልሰጥም። ማለትም በአሁን ያዙልኝ የሚባልበት ሰዓት አይደለም። በጣም እየተከለፈለፈ ነው ያለው እና አልሐምዱሊላህ ልጃችንን እያሳደግን ነው። ለወደፊቱም ደግሞ ይሄ ሞት እያለ አገራችን ላይ የሆነች ነገራችንን ይዘን እዛ ያለንበት እንኳን ራሱ ባይመቸን ከፍ ትንሽ አለ ወደ ያሉ ከተሞች እንገባለን ኢንሻአላህ። እኔ አሁን እቅድ ያለኝ ወደ እዛ ገባ ብለን አሁን ላይ ለጊዜው የሆነ ነገር እናውቸረችራለን እጃችን ባዶ እንዳይሆን። ለወደፊቱ ግን ኢንሻአላህ የምንሸጠው ነገር አለን። እሱን እስከምንሸጥ ታሸጥን አንድ ነገራችንን ከፍተን ኢንሻአላህ ሁለታችንም እየሰራን ከዛ ማሜንም ደግሞ ወደ ትዳሩ ዓለም አስገባዋለሁ ማለት ነው። ከዛ የሆነች ነገር የለ ራሴ ይዝና የእሱን ደግሞ ያለውን እሰጥና ከሚስቱ ጋር ሆኖ እያውረተረቱ እንዲኖሩ ሀገራቸው ላይ እየሰሩ ደግሞ ተፈለገችም እሷ ደግሞ አረብ ሀገር ሰርቼ መቼ ይሄን ይሄን እንቀየራለን የምትልም ከሆነች ይልካታል፣ ትሄዳለች። እሱ እዚህ እየሰራ ይጠብቃታል። መተማመን ካለ ማለት ነው። መተማመን ካለ እንግዲህ ማመን ደግሞ እኔ ልንገራችሁ፣ መጀመሪያ ባላችሁን ከምትከዱ በፊት ልንገራችሁ፣ መጀመሪያ ሳትከዱት ምን ማድረግ ያለባችሁ? የወር የሁለት ወር ደሞዝ ትልኩበታላችሁ፣ ትልኩለታላችሁ።
ከዛ በኋላ እንደዛ
እኔ እንደዛ ነው ያደረኩት። አሁን ማለትም ነግሬዋለሁኝ። የመጀመሪያውን አሁን በመሐመድ አባት መካከል አግብቼ ነበር።
እና እሱ ልጅ ይህን ቪዲዮ ይሰማዋል፣ ስማ፣ ይሄ ደግሞ ክፋት አይደለም። ደግሞ ይሄ በጓደኞቹ መካከል ነግሬው የሄድኩኝ ሄጃለሁ ማለት ነው። እና ምን አደረግኩኝ? የ2 ወር ደሞዝ የላኩለት ምን አደረገበት አልኩ ቤተሰብን። እኛ አናቅም የለም ከአካባቢው ጠፍቷል አሉኝ። እንዴ ላኩለት የት ነው የሄደው? ዝነጣ ቤት፣ ጭፈራ ቤት፣ መጠጥ ቤት። በቃ ያችን ብር እንቅጭ አረጋት፣ ምንም ነገር ሳትተርፍ ማለት ነው። ምንም ነገር ሳትተርፍ። ለማሚ እንኳ ራሱ ልብስ ግዛለት ብዬ ነበር፣ አልገዛም። እንዴ ታዲያ እኔ ነገ ጠዋት እንዲህ እየሆንኩ የት ላይ ለወድቅ ነው? የሄድኩበትም የራሴ ብር እያለኝ ተበድሬ ነበር የሄድኩት። ያንን ስከፍል ምን ስል ብቻ አልሐምዱሊላህ የሰራኋትን ሰርቼ ስመጣም አካፈልኩ። ያው እንግዲህ 50,000 ብር ቀላል አይደለም። እና መጀመሪያ ትዳራችሁን ተምታጡ መጀመሪያ ባላችሁን ገምቱት፣ መገመት አለባችሁ። የተወሰነች ላኩለት። ለእናንተ እኮ ለሽማግሌ እኮ መስፈረጃ ይሆናችኋል። እኔማ ትላላችሁ መጀመሪያ ስትመጡ ይይዛችኋል አይደል? በህግም የሆነ በሽማግሌ ሲይዛችሁ እኔማ ይሄን ያክል ብር ልኬለት ነበር፣ ምን አድርጎ ጠበቀኝ፣ ምን አደረገበትና ሌላ ልጨምርለት ብላችሁ ባላችሁን መከራከር ትችላላችሁ። ግን ቀጥታ እንዲሄዳችሁ 3 ወር 4 ወር ሳይሆናችሁ ይቺ ወደዛ ምን አባክንስ ቆሻሻ ማለት ደግሞ የለባችሁም። እኔ በወንዶቹም በሴቶቹም ማለት ነው። እኔ ሴትም እንደ ራሴ ወንዶችም እንደ ወንድሜ እንደ አባቴ እንደ ልጆቼ ነው የማየው። እና ስትመጡ ደግሞ ትዳር ከትዳር ምንም ቢሆን አታልፉ። የተላመዳችሁት ባላችሁ የልጆቻችሁ አባት ከሆነ በምክክር እሱ ልኳችሁ ገንዘብ ሰጥቷችሁ አንቺ ይሄን ስሪና ነይ እኔ እንደዚህ እንደዚህ አድርጌ ልጠብቅሽ የሚል ከሆነ ያንን ሰው ገና በልፋቻ ቃል አይደለም የምትከዱት። አንዴ ሁለቴ ልካችሁለት ያ ሰውዬ የሆነ ነገር ታላደረገላችሁ መክዳት ትችላላችሁ። ገንዘባችሁ ይብላችሁ አይባልም። ግን እናንተ አሁን ቢያንስ 3 ልጅ ጥሎ ይሄዳል፣ 2 ልጅ ጥሎ ይሄዳል፣ አንድ ልጅ ጥሎ የሚሄድ አለ። እናንተ አሁን እዛ ስትደርሱ ከባላችሁ ጋር መጣላት ይሄ ይከብዳል። ከዛ መታችሁ እንደ ምናልባት ሀገር ቀይራችሁ ሌላ ሀገር ታገቡ እንደው እንጂ አሁን ላይ ምን ይላሉ መሰላችሁ ወንዶቹ፣ አይ እሷ እኮ ጥሩ ሚስት ነበረ ልጅ አላት፣ እሷ ጠንካራ ልጅ ነበረች ልጅ አላት፣ ታዲያ ምን ይደረጋል ነው የሚባለው አሁን ላይ ማለት ነው። አንዱ ለአንዱ አይሆንም እና እንደዛ ነው የምላችሁ። ለማንኛውም ነገር እንግዲህ ቀጣይ ቪዲዮ ደግሞ እንሰራለን። እስኪ ሰሞኑን ደግሞ ገጠር ሰርግ እንሄዳለን። ማሚ አልሄድም እያለ ነው፣ የገጠር ሰርግ አይወድም። እኔ ደግሞ ከከተማ ሰርግ የገጠር ነው የምወደው። ለምን ብትሉ ጨዋታ ያው አሁን ላይ ሁሉ ቤት ሀዘን ነው ወላሂ፣ ሞት በጣም ከብዷል። ያው ሞቱ በርክቷል ማለት ነው። ግን ቢሆንም አሁን የገጠር ላይ እሄዳለሁ። ማሚም ና ቶሎ እንሄዳለን እያልኩት ነው። ግን ቅርብ ነው ቤታችንም እንመጣለን እዛም እያል እንትን እንላለን፣ ፎቶ ቪዲዮ እናነሳለን። እስኪ ያለውን ነገር ማሚም ቢብሏል እንግዲህ ካልሄደም እኔ እሄዳለሁኝ። ቪዲዮ ምናምን ነገር ሰርተን እናሳያቸዋለን ማለት ነው።
አዎ ቀጣይ ቪዲዮ እንገናኛለን። ያው እንግዲህ እንዳይረዝምባችሁ ቀጣይ ቪዲዮ እስክስታ እናያለን። እስኪ ገጠር እስክስታ ደስ ይላል እና ቢያንስ በፈረስ ነው፣ በፈረስ እና በበቅሎ ነው አብዛኛቸው የተጋባችሁበት እናውቃለን ብላችሁኛል እና አብዛኛውን እናሳያቸዋለን ማለት ነው። ቀጣይ ቪዲዮ እንገናኛለን። አሪፍ ቆይታ ያደረግን ይመስለኛል። Like share አርጉት፣ share አርጋችሁ ለፉት ማለት ነው። ደህና ሁኑልን። እናመሰግናለን። ባለው
እንወዳችኋለን። አላህ ያክብርልን። እስኪ አሳድጉን አሳድጉን። እስኪ እንደው እኛንም ወደ አረብ ሀገር እንደው አንመኝ አገራችን ላይ በቃ እንደ ዩቱብ እኮ ማለት በጣም ብርቱ ሰሪ ይጠይቃል እንጂ የሚያሳድግ ቻናል ነው። እና እኛንም እስኪ እንደ የቴምቢቱም ታውቃታላችሁ እንደሷ አሳድጉን፣ አገራችን ላይ ቀይሩን። እንደነ ሳዕዳና ሊ ማለት ነው። ሳዕዳና ሊ የሚባሉ የኬሚሴ ልጆች አሉ። አሁን እነሱ ራሱ ብዙ ደረጃ ደርሰዋል በዩቱብ ማለት ነው። እና እኛንም ኢንሻአላህ አሳድጉን፣ እንደግ፣ አረብ ሀገር ምዛማ እንበል። ቪዲዮ አይርዝም።
እናንተም አሪፍ ነው ምክር እቤት ቁጭ ስትሉ ማየት አሪፍ ነው፣ መዝናኛ የሀገሩን ሁኔታ እናሳያችኋለን። ደህና ሆኑልን። እንገናኛለን። ቀጣይ ቪዲዮ share አድርጉልን ማለት ነው።